ቆርጣ የምትነሳው?
ጋሺ ምን እንዳለ አላውቅም፣ ግን እስቲ ግባ እናየው።
አንቺ ምን አስደነገጠሽ ታዲያ? በሰላም እንደዚህ ደነገጥሽው?
ሄዱ ምግብ አቋርጠ ሲጀመር ለምንድን ነው የምትነሳው? ምግብ ተቋርጦ ይነሳል። ዘባረቀ ዝበብላ በዘባረቀሽ ቁጥር ካላየሁት ትላለህ እንዴ?
ቅድስ እሷ አሟት ነው። እሺ እሷን
አዎ አሞኛል፣ በጣም አሞኛል።
ጋሼ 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 እዚህ ቤት ውስጥ የሆነ ሰውዬ ነበረ።
የምን ሰው? ማንን?
ኧረ እኔ ማንንም አላስገባውም።
እና እኔ ነኝ ያስገባሁት? ጭራሽ ጎረምሳ ቤት ድረስ ይዘሽ መጣሽ።
ውስጥ ሰው ነበረ።
አንቺ ነሽ የከፈትሽው በሩ?
እና ማን ከፈተው? ቅድም መኝታ ቤት ካላየሁ እስኪ ነበር የማን
እንግዲህ ሞገስ ቁም ሳጥን ውስጥ እንደተደበቀ ነበረ ያየ ነው። ብሩኬ መኝታ ቤት ገብቶ ከመሀሌት ጋር ሊገናኝ ሲል ብሩክ ይደርስባቸዋል። እሱም በመደንገጥ መውጫና መግባቶ ቁም ሳጥን ውስጥ ገብቶ ነበረ። ማህሌትም እየተርበተበተች የምታወራውንና የምታደርገውን አታቅም ነበር። ራሷን ስታ ነበረ እንዳየ ነው ማለት ነው። ቅድስትም ግራ በመጋባት እዚህ ቤትማ የሆነ ነገር አለ ጋሼ በማለት መኝታ ቤት ትሄዳለች ማለት ነው። ማህሌትም ትከተላታለች። ጋሼና የሆነ ነገር አለ ብላ ስጠራውም ብሩኬ ይመጣል። ምንድን ነው ምግብ አቋርጣ የምትነሳ ትላለች። ማህሌትም ደንግጣ እዚህ ቤትማ የሆነ ነገር አለ ግባና ይኸው ትላለች። ቅድስትም ማህሌትም አረ ምንም የለም ስትል አንቺ ምን አስደነገጠች ታዲያ በሰላም ነው ይላታል። በሰላም ነው ወይ እንደዚህ የደነገጥሹ ይላታል። ምግብ እየበላችሁ ያላችሁ ለምንድን ነው የምትነሱት? ምግብ ተቋርጦ አይነሳም ትለዋለች። እቺ በተዘባረቀችው ነገር ካላየው ትላለ እንዴ ቅድስት እሷን አሟት ነው እሺ እሷን ታያት በማለት ብሩኬም አው አሞኛል፣ በጣም አሞኛል ትላለች እሷም ማለት ነው። መሀሌት ቅድስትንም በመገፍተር እጂ እራት እንብላና እንተኛ በማለት ለማስመለስ ትሞክራለች። ብሩኬን በመገረም ወይ ጉድ በማለት ወደ ምግቡ ይመለሳል። ቅድስት ግን ሰው እንዳለ አውቃለች ማለት ነው። ብሩኬ ግን በጣም ነው የታዘብኩት። መሀሌትም ደፍራ ውሽማ እቤት ያመጣችው የብሩኬን ጸባይ በማየት ነው። ብሩኬ ግን የማሌትን ወሬ ሰምቶ ተመለሰ ማለት ነው። ዲራቱ ተበልቶ ወደ መኝታ ቤት ገብተዋል ማለት ነው። ለመተኛት መብራት ሁሉ አጥፍተዋል ማለት ነው። ወይኔ ዛሬ ብቻ አውጣኝ፣ የምሞክረው ሁሉ አይሳካልኝም፣ የምጨብጠው ሁሉ አይበረክትልኝም። ነገሩ ለዚህ ሁሉ የምትዳርገኝ እቺ ፍራታ ናት እያለች እፍራታ ላይ እየዛተች ነው ያለችው። ቆይ ግን ሞገስ እኔ ጋ እንደመጣ ለኤፍራታ ማን ነግሯት ነው እያለች ይሄ ወራዳ ሞገስ ነግሯት ሊሆን ይችላል በማለት ብቻዋን ታወራለች። ብሩኬ ግን ተኝተዋል። ብቻ ዛሬ አውጣኝ ፈጣሪ፣ ኤፍራታን ነገ አገኛታለሁ እያለች ብሩኬን እንደተኛና እንዳልተኛ እያየችው ነበረ። ብሩኬም እንቅልፍ ወስዶት ነበረ። ወይኔ ሞገስ እሷም coming በማለት በእንግሊዘኛ ስታናግረው ሞገስም ቀስ እያለ ይወጣል ማለት ነው። ወይ ብሩኬ በጣም ነው ያሳዘነኝ። ሞገስም እንግዲህ ነፍሴ ግቢ ነፍሴ ውጪ በማለት ቀስ እያለ ለመውጣት እየሞከረ ይገኛል። ብሩኬን በሩ ሲከፈት ይነቃል። ወይኔ ብሩኬ ምን ሆነክ ነው? ተኛ፣ እንቅልፍም ቢብሎኝ እኮ ነው ተኛ እያለች ብሩኬን መልሳ ታስተኛዋለች ማለት ነው። ብሩኬ ግን በጣም ነው የገረመኝ። እሷም ብሩኬን ጸባይ አይታ ነው ለካ እንደዚህ የደፈረችው ማለት ነው። ምንም ችግር ውስጥ ብኖር ቤቱንና ትዳሩን ማስከበር ነበረበት ማለት ነው። ብሩኬ ዝም ማለት አልነበረበትም ማለት ነው። እሷ እንደዚህ ስትሆን ምን እንደሆነች ማጣራትና ማየት ነበረበት። እንግዲህ ቅድስት ተጠራጥራ ነበረ። ቅድስትንም አረ መኝታ ቤት ገብቼ ነበረ ምንም የለም በማለት ብሩኬ ዝም በማለት ያው ሞጎስ ልጠዋል ማለት ነው። ዛሬ ልኩን ያሳየዋል ብዬ ነበረ። እንደዚህ አይነት አስመሳይ ጓደኛ ፈጣሪ ይሰውራችሁ። ምናልባት እንደ ሞገስ አይነትና እንደ ማህሌት አይነት ሰው ካላችሁ አጠገባችሁ ከአሁኑኑ ከቤት ከራሳችሁ አስወግዱ ማለት ነው። በጣም ነው የሚያስጠሉት። ቅድስት ሳሎን ላይ ተኝታ ነበረ። ሞገስም በሩን ከፍቶ ስወጣ ጋሼ ጋሼ እያለች እየጮኸች ነበረ። ብሩኬም ወዲያው ሮጦ ይመጣል። ምንድነው ምንድነው ስላት የሆነ ሰውዬ ወጣ ስትለው መሀሌት ትጮህባታለች ማለት ነው። ጋሼ እዚህ ቤት ውስጥ የሆነ ሰውዬ ነበረ። የምን ሰውዬ ትላለች ማህሌትም። ማንን አስገብተሽ ነው ትላታለች። ኧረ እኔ ማንንም አላስገባውም ታዲያ እኔ ነኝ ያስገባሁት። ጭራሽ ጎረምሳ ቤት ድረስ ይዘሽ መጣሽ በማለት ነገሩን ወደ እሷ ታዞራለች ማለት ነው። መሀሌት አስመሳይቷ። ጋሼ እዚህ ቤት ውስጥ ሰው ነበራ ትለዋለች። አንቺ ነሽ የከፈትሽው በሩን ይላል ብሩኬም። አይ እኔ አልከፈትኩም፣ ተኛ አልቆለፍሽም ነበር? ኧረ ስተኛ ቆልፌ ነው የተኛሁትኝ ትላለች ቅድስትም። እና ማን ከፈተ? ቅድም መኝታ ቤት ካላየው እያል ስትይ ነበረ። የማንም ጎረምሳ አምጥተሽ እስኪ ማለት ዝም በይ ይላል ብሩኬም። አታያትም እንዴ እቤታችን አስደፈረችው እኮ። የውልሽ ተረጋጊ፣ ሌባም ሊሆን ይችላል ይላል ብሩኬ። ቤቱን ክፍት አድርጋ ሌባ ልታዘርፈን ነዋ በማለት የራሷን ጥፋት ቅድስት ላይ ታላክካለች። ብሩኬ ሌባ ሞገስን ይከተላል ሌባ ነው በማለት እሷም ዘላ ቅድስትን ትይዛታለች። ኧረ አንቺ ልጅ ታይ ግን ታይ ታይ ኑሮሽን ኑሪ፣ የውልሽ ትሰሚኛለሽ፣ በእጄ ነው እንደዚህ ስጣርጌ የምገልሽ በማለት ታስፈራራትና ታባረራታለች ማለት ነው። ፊ ከዚህ በማለት ልታሳብደኝ እኮ ነው ኡፍ ትላለች። ኡፍ ከጉድ ወጣው በማለት መኝታ ቤት ገብታ ትተኛለች ማለት ነው። ይፍራታ ነገ ያገኝሻለሁ፣ እንዴት እንደዚህ ታደርጋለች? ስታቅስ እንዴት ደውላ ትነግረዋለች? ሞገስን ወደዋለች ማለት ነው ያለች ብሩኬም ተመልሶ ይመጣል። ጠበቃዎቹ ምን አሉ? የሆነ ሰው እየሮጠ ወጣ አሉኝ ከዚህ ቤት ትለዋለች። አረ ከግቢ ነው ይላል ብሩኬም። ምን ይታወቃል የሰው ነገር፣ ሰው ታሞበት ይሆናል። ብሩኬም አይመስለኝም ይላታል። ብሩኬ አታቅፈኝም? ብሩኬም ደህና ደሪ በማለት ይተኛል ማለት ነው። ባይናገርም ሳይነቃ አይቀርም። ያው እንግዲህ ቅድስት ሞገስ እንደሆነ አይታለች ማለት ነው። እሷ ብደብቅም የሆነ ቀን ለብሩኬ መናገሯ የማይቀር ነው። ብሩኬም ደግሞ ነገሩን ቶሎ አይጠይቃትም። ቀስ ብሎ ብቻዋን ሲያገኛት ይጠይቃታል ማለት ነው። ሞገስ እንደነበረ ተናግረዋለች። ቢቆይም እንግዲህ ሞገስም ካለፈው እንኳን አይማርም። አሁንም ኤፍራታ ጋ በመደወል hello ኤፍራታ የኔ ፍቅር ደህና ትለዋለች። ደህና ነኝ አይልኝ በናትሽ። እንግዲህ መሀሌት በቀደም ስደውልላት እሷ ጋር እንደነበረ ሰምታ ነበረ። ምን ነው ደህንነቴ አሳሰበሽ? የሰማሹ ነገር አለ ወይ ይላታል። ምንም አልሰማውም ደህና መሆንክን ለማወቅ ነው ትለዋለች። ደህና ነኝ ይላታል። ደህና ነኝ ኤፍራታዬ፣ የት ነህ? መታ ውሰደኝ እስኪ ትለዋለች። በደስታ ነዋ መጣው ይላታል። እንግዲህ መሀሌት እየሮጠች ትመጣለች ማለት ነው። መሀሌት ሞገስን ታፈቅረዋለች። ፍቅረኛ ባለትዳር ሆና ውሹማን ታፈቅራለች ማለት ነው። ሌላ ትዳር እያላት ትዳሯ ረስታ አሁን እሷ ሞገስ ገንዘብ ስላለው ሞገስ ላይ ትንጠለጠላለች። እህቷም ወደዋለች ማለት ነው። ሞገስ በሁለት ሰው ነው እየተጫወተባቸው ያለው። እንግዲህ ውድ ቤተሰቦቼ በዚህ አጋጣሚ ፍቅረኛችሁ ወይም ጓደኛችሁ የኔ ነው ያላችሁ ሰው ያሰባችሁ ነገር ካለ ያ ሰው ለእናንተ ምን አይነት አስተሳሰብና ምን አይነት ስሜት እንዳለው ማወቅ አለባችሁ ማለት ነው። አስመሳይ ሰው ከሆኑ ግን ከዛ ሰው መራቅ አለባችሁ። ያ ሰው ለእናንተ አይጠቅማችሁም ማለት ነው። የማይወደ ብትወዱት እንኳን ከእንደዚህ አይነት ሰው መራቅ ነው ያለባችሁ ማለት ነው። እንደዚህ እንደ ይፍራታና እንደ መሀሌት አይነት ሰው እንደ ሞገስ ለእናንተ ምንም አይጠቅማችሁም ማለት ነው። ለጊዜ ልትጎዱ ትችላላችሁ። ነገር ግን ከእንደዚህ አይነት ሰው ስትርቁ ለእናንተ ነው የምጠቅማችሁ። ልትሄድ ነው ትለዋለች። አንቺ እኮ ስትዘገይ ሌላ ቀጠሮ ነበረኝ። ምን ቀጠሮ ነው ደግሞ? ኧረ የስራ ጉዳይ ነው ይላታል። አንተ መቼም የስራ ጉዳይ አሳስቦ ካያቅም እንግዲህ ያውልሽ እንደ ብሩክ እንዳትጨቃጨቅኝ ይላታል። ቁጭ በል እፈልግሃለሁ ትለዋለች። ታውቃለህ አይደለ በእኔ የተረፍከው ሞታ ነበረ ትለዋለች። እሷም ሞቼ ቢሆንም በአንቺ ምክንያት እንደሆነ አትርሺ ይላታል። ይሄ ቅንዝር አንድ ቀን እንደሚያስደፋ ነግሬ ነበረ፣ አታስቢ፣ ምንም አልሆንም ይላታል። እኔ እንዳንተ አይደለውም እንጂ ትናንትና ብዙ ነገር ማድረግ ነበር። ምን ታደርጊ ነበር ይላታል። ለምሳሌ ለቪዲዮ የቀረጽከኝን ካላጠፋ ለብሩክ አስይዝሃለሁ ብዬ መስፈራራት እችል ነበር። ተይ እንጂ እና ለምን አታደርጊም? ምናልባት ስለምወድህ ይሆናል። እስኪ አስቢ፣ ለብሩክ አሳሽኝ፣ ከዛ ምን ይፈጠራል? እኔ ደግሞ እኔ ጋ ያለውን ሁሉም ነገር ለብሩክ ነግራለሁ። እንዲያምነኝ ደግሞ እራቁትሽን ፎቶ አሳየዋለሁ ይላታል። መቼም አታደርገውም። እስኪ አስቢ፣ የጭንቅለት ብዙ ነገር ይደረጋል። ደግሞ ብቻዬን አልሞትም ነበር። በዛ ላይ ደግሞ ብሩክ እኔን አይገለኝም። ምን ምክንያቱም እኔ የልጁ መዳኛ ነኝ በማለት ያስመስላል። እኔን ከገደለኝ ልጁ አትታከምለትም። ደግሞ ቀድሞ አንቺን ነበረ ምደፋሽ። እኔ ደግሞ ወንድ ልጅ ነኝ እፋለመዋለሁ። ወንድነትንማ አየ ነው። ሽንት እንኳን መቆጣጠር አልቻልክም። አመልጥ ነበር። አፍሽን አትክፈቺ፣ አሁን ሊሄድ ነው ይላታል። ፍራታ የት ናት? ለምን እሷ ናት የትድ ሞገስ ቤት ነው ብላ የነገረችው በማለት ሞገስንና ኤፍራታን ለማጣላት ትነግረዋለች ማለት ነው። እንኳን ደግ አደረግኩኝ። አንቺ ሰው ልታምኚ ነው? አሁን የት እንደሚሄድ ልንገርሽ፣ የፍራታ ጋ ናፍቃኛለች ብሎ ግልጹን ይነግራታል። ምን እንግዲህ እንዲህ ሆነ ደህና ዋይ ይላታል። በአንተና በእኔ መካከል ደግሞ ብዙ ምስጢር እንዳለ አትርሳ ትለዋለች። እርቃንሽ ፎቶ እና ቪዲዮ እኔ ጋ እንዳለ ላስታውስሽ እወዳለሁ በማለት ያስፈራራታል። ዘለም ዘለም ካልሽ ብሩኬ ጋ ማን እንደላከለት ሳይታወቅ ፎቶሽ እና ቪዲዮሽ ይደርሳል በማለት ለዋት ይሄዳል ማለት ነው። እንግዲህ ማለት እንደዚህ በዛ ፎቶ እያስፈራራት እየተጫወተባት ይገኛል ማለት ነው። ጥሏት እህቷ ጋር ይሄዳል። ወይኔ ማለት ይሄ ውሻ በማለት ራሷን ስታለች ማለት ነው። እንግዲህ ለዚህ ይሄ ሁሉ ማህሌትንና ኤፍራታ በሁለቱም ላይ እየተጫወተ ነው ያለው። ብሩክም ያው በመሀል እየተጎዳ ነው ያለው ማለት ነው። ትዳሯን ሁሉ ረስታ አሁን ላይ ራሷን ስታለች ማለት ነው መሀሌት ሞገስ ጋር አሁን ወዳው ሳይሆን በግዴታ ነው ሞገስ እየተጫወተባት ያለው ቪዲዮ ስለያዘባት በዛ ቪዲዮ እያስፈራራት ይገኛል። እንግዲህ ማህሌት እዛ የተቀጣጠሩት ካፌ ውስጥ መጠጡን እየጠጣች ነው። ኤፍራታ አለቅሽም እገልሻለሁ በማለት እየዛተችባት ነው። ስጥ አድርጌ ነው የምገልሽ በማለት መጠጡን እየጠጣች ሰክራለች ማለት ነው። በሞገስ ፍቅር እየተነሳ ነው ይሄ ሁሉ። ሞገስስ እንዴት ጥሎኝ ወደ እሷ ይሄዳል በማለት እንዳል ድራፍቱን ጨምሪልኝ፣ ቢራውን ጨምሪ በማለት ቢራውን ጠጥታ ሰክራለች ማለት ነው። እኔ ደግሞ ድራፍት መስሎኝ እኔ ስሙ ራሱ በደንብ አላቅም። ወይኔ ድራፍቱን ጠጥታ ጨረሰች ማለት ነው። ወይኔ ምን አደረግኩኝ? ትዳሬን የግሌ ላድርግ ባልኩኝ፣ ሀብትና ንብረቴን ላትርፍ ባልኩኝ በማለት ብቻዋን ታወራለች። እሷ እኮ ሀብት ንብረት አይደለም የሰው ሕይወት ለማጥፋት ነው እየሰራች ያለችው ማለት ነው። ምንም ነገር አልሳካ ስላላት ነው አሁን እያበደች ያለችው። ብሩኬ ላይም እየማገጠች ቅድስትንም ምሳሌንም እያሰቃየች ትገኛለች። አለቃችሁም፣ ሁላችሁንም ነው የምጨርሳችሁ። ምሳሌ ምሳሌ አለቅሽም፣ ጀመርኩትን ጨርሳለሁ እያለች ነበረ። ፍራታ ቅድስት ሁላችሁንም አለቃችሁም። ሞገስን ላይም እየዛተች ነው ያለችው። ሞገስ እንደሷ ሞኝ አይደለም ማለት ነው። እገላችኋለሁ በማለት ድራፍቷን ትግጣለች ማለት ነው። ጋሼ ትለዋለች ቅድስትም በማህሌት ምክንያት ነው አይደል እንደዚህ እየተከፋሽ ያለሽው ይላታል። አንተና ለምሳሌ ብዬ ነው እንደዚህ እየተሰቃየው ያለሁት ትለዋለች። የምሳሌ ሕክምና ከተስተካከለ በኋላ ሁሉም ነገር ተስተካክሎ አብረን እንኖራለን ይላታል። አሜን ትለዋለች። ምሳሌም ስሻላት እኔም አንተም ስትረጋጋ እኔ ከዚህ ቤት ወጣለሁ ይላታል ለዋለች። እንዴ ለምንድን ነው የምትወጪው? አንተ አይደል እንዴ ጋሼ እዚህ ዘላለምሽን ከኔ ጋር መኖር የለብሽም ወጥተሽ አግብተሽ መኖር አለብሽ ያልከኝ? እስኪ የነገውን የሚያውቀው እግዚአብሔር ነው። መጀመሪያ ምሳሌ መታከምና መዳን አለባት ይላታል። ጋሼ እኔ ምልህ ቤቱንና መኪናውን ለምን ለሌላ ሰው አታሳየውም? ትለዋለች። ምሳሌ መታከም ያለባት ቀን እየደረሰ ነው። ጎስም ደግሞ እስካሁን ቁርጡን አላሳወቅህም። አንድ ሰው ከምትተማመን ለምን ለሌላ ሰው አታሳየውም? ትለዋለች። አይ ቅድስት ሳላስበው ቀርቼ መስሎሽ ነው? እና ታዲያ ጋሼ ሁለቱንም በዚህ ዋጋ የሚገዛኝ ሰው የለም፣ እሱ ደግሞ እርዳታውንም ጭምር ነው ያደረገልኝ በማለት በተስፋ ተስፋ ስለሰጣ ብቻ ብሩ ሞገስ ያሳክምልኛል በማለት ተስፋ እሱ ላይ ጥለዋል ማለት ነው። ቅድስት ደግሞ የሞገስን ሴራ ጠንቅቃ ታውቃለች ማለት ነው። ሞገስም እዛ ቤት እንደነበረ እና ሾልኮ እንደወጣ አይተዋለች። ጋሼ ሁሉንም ሰው ማመን የለብህም። አይ ቅድስት ሁሉንም ደግሞ ተጠራጥሮ መኖር አይቻልም ይላታል። ምን ያደርገኛል ብለሽ ነው? አብሮ አደግ ጓደኛዬ ነው። ቢሆንም ግን በአንድ ሰው ላይ ብቻ ተስፋ ማድረግ ጥሩ አይመስለኝም። ምሳሌ መዳን አለባት፣ ምሳሌ መታከም አለባት ይላታል። ሌላ ልጆች ተጫውታ ነው ማየት የምፈልገው። ምሳሌ ህይወቴ ናት፣ አልጠግባት ያጣዋት ሃይማኖት ብቸኛ ማስታወሻዬ ናት ይላታል። አደራዬንም ጭምር። ስለዚህ ምሳሌ በዚህ ምንም ሳታቅ መሞት የለባትም፣ ስለዚህ መዳን አለባት እያለ ተስፋ አድርጓል ማለት ነው። አይዞ ጋሼ ትድናለች፣ ፈጣሪም ያግዘናል እያለች እያወሩ ነበረ። አንተ የጠንካራ አባትና አምላክ ደግሞ ለእውነተኛ ሰዎች ይፈርዳል ስትለው እግዚአብሔር ያውቃል እያለ ማህሌትም ሰክራ ትመጣለች። እናንተ እኔን አስወጥታችሁ ትዳሩልኛላችሁ ለካ። አረ ተጋብታችኋል። እንግዲህ ሰክራ ራሷን አታውቅም ማለት ነው። ኤፍራታና ሞገስም ካፌ ውስጥ ቁጭ ብሎ እኔ ምልሽ ኤፍራታ ከማህሌት ጋር ተጣልታችኋል? አልተጣላንም። በአንተ ከመጣችብኝ ግን አለቃትም፣ አትመጣብሽም፣ አታስብኝ፣ እኔ የአንቺ ብቻ ነኝ ይላታል። አንተም መቼም አላምን እባክህ እመኚኝ፣ አንቺ እኮ ጣፋጭ ነሽ። ምን ነው ባለፈው ድንግል ነኝ ስትል አልነበር ትለዋለች። የሌሎችን ጣም እንዴት አወክ? ሲያወሩ ሰምቼ እኔ ሞገስ ሲያወሩ ሰምቼ ነው እንጂ እኔማ ድንግል ነኝ ይላታል። እኔ ጣፋጭ እውነት ነው ታስታውቃለህ። ማንኛውም ማህሌትን ጠበቅ ማህሌትን ለቀቅ አድርግና እኔን ጠበቅ አድርገኝ ጠላኛለች። እኔ እኮ